አሜን። እሺ ና ና ነይ እህቴ። እሷን ደግሞ የሚያስታውስ የዛሬ ሳምንት ስንት ሰው ነው የሚያስታውሰው? ጎሽ ሃሌሉያ! አመስግኑ። ሃሌሉያ። እሺ ስምሽን ንገራቸው። እግዚአብሔር ምን አደረገልሽ?
ስሜ ትዕግስት እባላለሁኝ። የመጣሁት ከቡልቡላ ነው።
እሺ ልጆቹን ልቀበልሽ? ችግር የለውም ተናገር። እሺ።
እግዚአብሔር ትልቅ ነገር ነው ያደረገልኝ።
እሺ።
ለእግዚአብሔር የሚሳነው ነገር የለም።
አሜን።
እንደ ሰው ቢሆን ለሰው የሚቻል ነገር አልነበረም። የኔ ነገር በሰው የሚፈታ ነገር አልነበረም። እግዚአብሔር ግን ይችላል። ኢየሱስ ጌታ ነው።
አሜን። እሺ ሁሉም ሰው እልልታ ያውቃል። ወንዶችም እልል እንድትሉ ጭብጨባ፣ ምስጋና፣ ክብር ለሱ ይሁንለት፣ ክብር ለሱ ይሁንለት። ድገሙ፣ ያንሰዋል። አሁንም በደንብ አድርጋችሁ አግዟት። ጨምሩና አሁንም በደንብ አድርጋችሁ አመስግኑት። ክብር ለስሙ ይሁን። እሺ ቀጥይ እህቴ።
ዛሬ ሳምንት ምን ውስጥ እንደነበርኩኝ እኔ ራሴ አላውቀውም። ከእንቅልፍ እንደተነሳ ሰው ነው። ዛሬ አዲስ ሰው ነኝ።
እሰይ።
ዛሬ ስቃለሁኝ፣ ውስጤም ደስተኛ ነው።
ተቀበለታ።
ክብር ለኢየሱስ ይሁን። ክብሩን እሱ ይውሰደው። ዛሬ ሳምንት ግን እኔ ጉባኤ ውስጥ ነበርኩኝ እንጂ ጉባኤ ውስጥ መኖሬን በራሱ አላውቅም ነበር። እውነቴን ነው የምላችሁ፣ እኔ ጉባኤም አይታየኝም ነበር። ምን ውስጥ እንደነበርኩኝ አላውቅም። እግዚአብሔር ግን ደረሰልኝ።
አሜን።
እኔ ለማንም ምስጢሬን አልተናገርኩም። ምስጢርን ፈትሾ የሚያውቅ እግዚአብሔር ግን ደረሰልኝ። ስሙ ለዘላለም የተባረከ ይሁን።
እሰይ እሰይ።
በጣም ነበር እንዳያችሁኝ አንድ ወር አልፎኛል። በቃ ሁለተኛ ሶስት ሁለት ወር 2017 ሁለተኛ ወሩን ጨርሰን ያው ሶስተኛ ላይ ነው ያለነው። ከ2017 ከገባ ጀምሮ እኔ የነበርኩበት ቆሜ ሄዳለሁ። ሰው ቆሜ መሄዴን ነው የሚያውቀው። እንኳን ይህንን ባለቤት አንድ ቤት የምንኖረው አንድ ላይ የምንመገበው እንኳን የማይረዳልኝ ጉዳይ ውስጥ ነበርኩኝ። እኔ በጣም ነበረ በጭንቀት ውስጥ ነበርኩኝ። የሚያረገኝን አላውቅም ነበረ። ግን እነኝን ልጆችን ሳስብ እግዚአብሔር እንዳደረገኝ አድርገ እንዲህ መሆን ስላሌለብኝ ብቻ የማረገውን አጥቼ ለሰው እንኳን ጸልዩልኝ ማለት አልችልም። Church ም ከቀረውኝ በዚህ 2017 መስከረም ከገባ ወዲህ church ገብቼም አላውቅም። Church በጣም ያስጠላኛል። ለካ ብዙ church መመላለስ ምንም ትርጉም የለውም የሚል ተስፋ ውስጥ ነው ያለውኝ። ግን የመጨረሻ ሲጨንቀን በዛ ውስጥ የሚያዋራኝ ነገር አለ፣ የሚጨንቀኝ ነገር አለ። ሰዎችን እፈራለሁ። ጎረቤቶቼ መጀመሪያ በንት እነዚህን ልጆች ወልጄ ገና አንድ አመታቸውን ነውና በዚህ ያው እግዚአብሔር ፍቃድ ነው መቼም እግዚአብሔር ያሌለበት ይሆናል ብዬን አላስብም። ቀረብኝና በዛ ጭንቀት ነበር ይሄ ጭንቀት የመጣብኝ። መሳቀቅ ጀመርኩኝ። ሰዎቹ እነዚህን ሳታሳድግ እነዚህ ራሳቸው መንታ ናቸው፣ እንደገና እነዚህን ሳታሳድግ ይሄን ደግሞ ይሉኛል በሚል ነበረ የሚሸማቀቅ የነበረ። ሰዎችን ቀና ብዬ ማለት አልችልም ነበር። ሰዎች ምንም ሳይናገሩኝ እኔ ነኝ አንገት እየደፋውኝ የሚሄደው። በዛ በቃ እየተጨነኩ ወደ ነገሩ ወደ ጭንቀትና ወደ ጥበት እየተቀየረ መጣ። የማየው ነገር ምንም ነገር ተስፋ አይሰጠኝም። ቤቴን ሳየው ቤቴ ባዶ ነው። ባለቤቴን እንዳላማክረው ጠላት ቋንቋችን አደበላልቆ የውስጤን አይረዳኝም። የሚረዳኝ ሰው ስላሌለ ጌታ ሆይ ማነው እኔን የሚረዳኝ? ማነው የሚረዳኝ? ብቻ አንተ እንዳደረግከኝ ታደርገኛለህ። እነኚህን ልጆች ወደ ወላጅ አልባ አታደርጋቸውም። በኦፕራሲዮንም ነው የወለድኩኝ። ዳግመኛ ኦፕራሲዮን መሆኑን በጣም ለእኔ ከባድ ነው፣ መሆን አልፈልግም። በጣም ነበር ብዙ ነገር ነው የሚጨነቀው። ይህ ሁሉ ጭንቀት ለመርሳት ግን ወንጌል እንዳያችሁ ታይታችኋል። ባለቤቴ የሚያውቃል ለምን እንደዛ እንደሚያደርግ ግን እኔና ጌታ ነን የምናውቀው እንጂ አያውቅም። ለምንድን ነው እንደዚህ የምታደርጊው ብሎኝ እንኳን ጠይቆኝም አያውቅም። የውስጤን እኔ የማውቀው የደረሰልኝም ያወቀልኝ ጌታ ነው። ስሙ ለዘላለም የተባረከ ይሁን።
እሺ።
ያንን ወንጌል አዲስ ኪዳን ጭንቅላቴ ላይ አድርጌ በሻሽ አስረዋለሁኝ። ልቤ ላይ ደግሞ አደርጋለሁኝ። ትልቅ ወንጌል ነው፣ ልቤ ላይ አደርገዋለሁ። ያ ወንጌል በራሱ ተበጣጥሷል። እንደዛ መሆኑም ያሳዝነኛል። ግን አነባለሁ ስል ማንበብ አልችልም። በቃ የሆነ ማቆ ነገር ይመስለኝና የሆነ የሰማችሁት ነገር ደግማችሁ ስትሰሙ የሚሰላች ነገር አለ። በቃ ህይወታችሁ ውስጥ እንደማይሰራ ነገር ነው የሚሰማኝና ምንም እንትን አይለኝ፣ ግን ሌሊት ሲመጣና ያንቀኛል፣ ያስጮኸኛል።
የጠላት ስራ ነበር። እሺ።
በጣም እጸልይ ነበር በፊት። አሁን ደግሞ ሰው እንደዚህ ድምፄን በራሱ ቤቱ የተያያዘ ነው ሲሰማ እንደዚህ ጌታ ጌታን እያለች እንዲሆነች ይሉኛል እና እሱን ሳረግ በጣም እጨነቃለሁ። እሱን ሳረግ ግን ያ ጩኸት ምናምን የለም። ጭንቅላቴ ላይ አንዳንዴ ተኝቼ እንደ ጅብ በቃ እንደ ጅብ ጭንቅላቴ ላይ ያጓራል። በቃ እው ብሎ ሲጮህ ይሰማለሁኝ። እኔ በቃ ውስጤ ምን አይነት ነገር ነው ጌታ፣ ምን አይነት ነገር ነው እላለሁ። አንዳንዴ ደግሞ በስም ይጠራኛል። በጣም ነበር በቃ የምጨነቀው። በዚህ ውስጥ በቃ ባለቤቴን ነበረ እሱ ጽኑ ቢሆንልኝ እግዚአብሔር እሱን በሱ ቢረዳኝ ኑሮ ይሄ ሁሉ አይመጣብኝም። ትላንትና የተበቀልኩት ጠላት ነው ዛሬ እየተበቀለኝ ያለው እያልኩኝ በጣም እጨነቅ ነበረ። ይሄ ሁሉ ግን ለሰው የተናገርኩት ነገር የለም። በኋላ ላይ ከባለቤቴ ጋር በቃ እኔ ቤቱን ባዶ ሆነ ያለሁበት እንደዚህ አይነት ነገር ነው፣ አንተም ሰርተህ ውጤት ልታመጣ አልቻልክም ብዬ እጨቃጨቀዋለሁ። እኔ የምጨቃጨቀውን ነገር እሱም አይረዳኝም። የባሰ በቃ ልብን የሚሰብር መልስ ነበር የሚመልስልኝ። በዛ የተነሳ እንደው ብትሄድ ራሱ ይሻለኛል፣ እነኝም ብላቴኖች ለምኜም ቢሆን አሳድጋለሁ የምል ነበር የምናገረው የነበረው። የምናገረውም የጠላት ሴራ መሆኑን እኔ ከዛ በኋላ ከተፈታው በኋላ ነው ያወቅኩኝ እንጂ አላቅም ነበር እና አለዋለሁኝ። መጨረሻ ላይ እሱም እንደ ቀልድ እንትን እያለ በኋላ ላይ ወጥቶ ሄደ። ስራ እንደሄደ መጣሁኝ። ለልጆቹ ምን ይዤላችሁ ልምጣ ብሎኝ ነው የሄደው። ትንሹ ልጄ ነው እንደውም እሄድላችኋለሁኝ በቃ ብሎ እኮ ነው የወጣ አለኝ። ብንጠብቀው እስከ 3 ሰዓት ሊመጣ አልቻለም። አንድ ሳምንት ሆነ። በዛ ውስጥ ግን ቤቱ መጀመሪያም ባዶ ነው፣ በቃ ኋላም ባዶ ነው። ማረገውን ነገር አጣው። የምሸጠው እቃ እንኳን አልጋና የሆነች ብፌ ነው ያለችው፣ የምትሸጥ አይደለችም። ግራ ገባኝ። የማረገውን ነገር አጣውኝ። የእሱም መዶሻ አውጥቼ ሸጥኩኝና ለነሱ አጃ ምናምን ገዛውላቸው፣ ዳቦ ምናምን ገዛውላቸው። 2 ቀን እንደዛ አደር። ሐሙስ ለታ receiver ልሸጥ ነበረ። ባቢ ጋ ጸሎት እንዳለ አውቃለሁ። አልመጣም ግን በዚህ አመት 2 ቀን መጥቼ ነበረ። በጣም ያስጠላኝ ጀመረ። የጉባኤ በፊት ወደው ነበረ፣ ግን ምን አይነት ጉባኤ ነው እያልኩኝ የተቃወምኩ እኔ church ገብቼ ተቃውሜ አላቅም። የተቃወምኩኝ ውሸት ውሸት ነው የሚመስለኝ የሚሰበከው ነገር ነው። በህይወት የማይኖሩበት በህይወት አልተገለጠበት ዝም ብሎ ስብከት ነው የሚል ነበር ውስጥ የሚሰማኝ። ለምን እንደምቃወም ግን አላቅም። እኔ ግን እንደዛ ግን አልነበርኩም እና መጣሁኝ።
ጠላት ነው ይሄ፣ የስህተት መንፈስ ነው። ሰዎች ልክ ክርስቲያኖች እንዳትበረቱ ሲፈልግ ጠላት ሁልጊዜ ከምትፈወሱበት against ያደርጋቸዋል። ከቃሉና ከእውነተኛ መንፈሳዊ ህይወት ያስጠላቸው። አሁን ብዙ ሰዎች የፈለገው ይሄዳል፣ ነፃ የሚወጡበት ቤት ግን አይመጡም። ይሄን ታውቃላችሁ። ፈውስ ያለበት ቤት አይመጡም። ነፃ የሚወጡበት ቤት አይመጡም። እንዲሁ እንዲንከራተቱ ነው የሚያደርጋቸው። ቢመጡ እንኳን ብንጸልይ እንዳይቀበሉ ልባቸው ተቃርኖ ተቃውሞ ይወጣሉ። እንደዛ ነው። ይሄ እመኑኝ፣ በመንፈስ አሰራር በድግምት አሰራር የራሱ ጥበብ አድርገው ሰርተው ሰዎች ላይ የሚልኩበት መንፈስ አሰራር ያ ነበር የሆነው። እሺ ቀጥይ። ለምን እንደምትቃወሚ እንኳን አታውቂም ነበር።
አላቅም ለምን እንደምቃወም። እኔ ባቢን በጣም ነው የምወደው። በጣም እኔ ልጆቼ እነዚህን እንዲሁ ጠላት ተዋግቶኝ በ15 ቀናቸው ራሱ በ3 ሳምንታቸው ነው ጥሎኝ ሄዶ ነበረ። በአንተ ጸሎት ነው የተመለሰልኝና ወተታቸውን ልስል እነዚህ ልጆች ሶስት መላእክቶች ተልከዋል፣ ምንም አትጨነቅ ስትለኝ ከዚህ ስወጣ ነው ስልክ ተደውሎልኝ ወተት ሁሉ የተገዛልኝ እና ብዙ ነገር የተደረገልኝ ቤት ነው። ለምን እንደምቃወም እኔ አላቅም።
ለምን እንደምትቃወሚ አታውቂም። አመስግኑ ጌታ። እውነቴን ነው የምላችሁ። እግዚአብሔር በተናገረው እያደረገ። እሺ ቀጥይ።
እግዚአብሔር ሐሙስ ዕለት መጣሁኝ። በቃ ቃል ነበረ፣ በመጀመሪያ ቃል ነበረ። እግዚአብሔር ነገሮችን ሁሉ የፈጠረው ቃል ነው። ከጎናቸው ያለውን ሰው እኮ ሁሉ መልካም ሆነዋል በሉት ብሎ ይሰብክ ነበረ ባቢና።
እግዚአብሔር መልካም እንደሆነ አየ፣
መልካም እንደሆነ አየ፣ ሁሉ መልካም ነው፣ ተቀይሯል እኮ ይላል በቃ ደጋግሞ። እኔ ግን ጨንቆኝ ነው፣ 5 ሳንቲም እጄ ላይ የለም። ይሄ receiver ካልተሸጠ ዛሬ ቤቴን ነው የምሸጠው ወስኜ ነው ከልጄ ጋር። ልጄ በቃ ከዚህ በኋላ ምንም የምንቀመጥበት ምክንያትም የለንም፣ ቤቱን ነው ሽጠን የምንሄደው። አሁን እቺ የመጨረሻ receiver ዋ ከተሸጠች ዛሬን አድረን እግዚአብሔር የሚሰራልንን እግዚአብሔርን ግን ጌታ ሆይ ያንተ ፍቃድ ይሁን፣ ትላንትና አመስግኜ ዛሬ በውርደት እንዳልወጣ ያንተ ፍቃድ ይሁን እለዋለሁኝ። እና እግዚአብሔር ፍቃዱን ካላደረገ ነገ ቤታችንን ሽጠን እንሄዳለን ብዬ ወስኜ በቃ receiver ዋን ይዛ መጣን። መጀመሪያ እግዚአብሔርን ቃል ልስማና ስንወጣ እንሸጣለን ብዬ ገባውኝ። በቃ ሁሉ መልካሙን ነገር ሁሉ ተቀይሯል እኮ ሲባል እውነት ነው። በጣም አይመስላችሁም? ልጄ ያውቃል። በእውነት ምንም 5 ሳንቲም ምሳ እንኳን ሳይበሉ ነው ከትምህርት ቤቱ እንኳን እንዳይበሉ አስቀርቻቸው የመጣሁኝ። ግን እኛ የእግዚአብሔር ሰው እዚህ ቃል ሲያወጣ እሱ ግን ተጨንቆ 1500 ብር ልኮ ጠበቀኝ። ስትሄዱ አይናችሁን ጠርጋችሁ እንዲህ ይሄ ነው እንደ ለካ ብላችሁ ታያላችሁ ብሎ ስናገር ነበር እግዚአብሔር ሰው።
ልክ ስትሄጂ ተልኮ አገኘሽ።
ተልኮ ተጨንቃ መንደር ላይ ፈልጋኝ አንዷ የት ሄዳ ነው አሁን አልነበሩም የት ወጣ ነው ብሎ ስንቴ መጥቼ እኮ አጣሁሽ፣ ይኸው ባለቤትሽ እኮ ደውሎ 1500 ብር ላከልሽ አለችኝ። እኔ ግን እዚህ receiver ኡም አልገዛሽም፣ ከኛ ብትገዢ ኖሮ ገዛ ነበረ፣ ግን የኛ እቃ ስላልሆነ አልገዛሽም ብሎ አሳዝኘው ምን ሆነሽ ነው ግን የምትሸጪ ስል አይ ለልጆቼ ለጊዜው አንዳንድ ነገር ፈልጌ ነው ስለው 140 ብር ሰጠኝና በቃ እኛ እቃ ስላልሆነ አልገዛሽም አለ። በቃ በዚች ለልጆቼ ድንች ገዝቼ ገብቼ ቀቅላለሁ በሚል ነበረ። ነገ ደግሞ እግዚአብሔር የሚያደርገው እስኪ ቃሉን እግዚአብሔር የሚያደርገውን አያለሁኝ እግዚአብሔር ይረዳኛል በሚል ነበረ። እግዚአብሔር ይህንን አድርጎ ጠበቀኝ። ስሙ ለዘላለም የተባረከ ይሁን።
አሜን።
እውነት እግዚአብሔር ትልቅ ነው።
ይባረክ።
እና የዛሬ ሳምንት ደግሞ ጭራሹኑ በቃ እያንቀላፎ ነበር። እኔ ቃሉንም እየሰማሁ በጣም ከብዶኝ እያንቀላፎ ነው። ምን ሆኜ ነው church ውስጥ ቁጭ ብዬ የማንቀላፎ እያልኩ እንደነግጣለሁኝ። እና ስፈታ ራሱ ምንም አውቀው ነገር አልነበረኝም። ከዛ በኋላ ነው ገብቼ ቤት የተሰጠኝን ብር ራሱ መቁጠር አቅቶኝ ስንት እንደሆነ ከስንት ጊዜ በላይ ቆጥሬ ኢየሱስ
ከዛ በኋላ ነው የነቃሽው። እኛም ደግሞ ጸለይንላት። ምን ሊያደርግ ነው ጸላት receiver ይዞ አስኪ ነው receiver ኡ ካልተሸጠ ያን መልእክት ባሰማ መልእክት ባይመጣላት ኖሮ ቤቷን ምን እንድትል ቤቷን እንድትሸጥ የፈለገው ከሃይማኖት ጋር መጋጨት አለ። በሙስሊሞች የሚሰራ ያ መንፈስ ይሄ ቦታ ላይ እንድትቀመጥ አንፈልግም ትውጣ ብለው ይልኩባት የነበረው መንፈስ አሰራር ነው። መንፈሱ ሲጮህ ምናልባት ሰምታቸዋል። በእሷ ላይ ባሏ እንድትፈታ ይሄ የክርስቶስ ተቃዋሚ መንፈስ ይሰራ የነበረው የመንፈስ አሰራር ነው እና በመከራ ውስጥ በችግር ውስጥ ምግብ በማጣት ብቻ ቤቷ እንድሸጥ ሸጣልን ትውጣ ለኛ የሚል ነው። እሷን ማየት አንፈልግም፣ ባሏን ማየት አንፈልግም፣ ቤታቸውን በቃ የእነሱን ነገር ለማፍረስ የሚላክ ነው እና እግዚአብሔር ግን በአንድ መልእክት ነገር መልካም ሆነ።
አሜን።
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 መልካም እንደሆነ አየ። ስለዚህ መልካም ነው በሚል አሜን። ለካ ቃል ሲመጣ ዝም ብሎ አይደለም። ንገሩ ከጉና ዝም ብሎ አይመጣም ቃል ተቀጣች፣ ነፃ ወጣች። ከዛም እዚህ ባረክናት በተወሰነ መልኩ ተባረኪ ብለን ቤት ነው የቆጠርኩት አለች እሷ። ግን ከተባረከች በኋላ ከዛም በኋላ የሆነው ታሪክ እንዴት ነው? ምን ተሰማሽ? እንዴት ነበረ ሳምንቱ? እንዴት ነው? ከዛ ለባልሽም ትንቢት ተናገርኩኝ።
ይመጣል ይዘሽ እኮ ትመጫለሽ። አምስት ዕለት መስክሬ ነበርና አብራችሁ ትመሰክራላችሁ።